የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን እንደዚሁም ደግሞ ሀሳብ አስተያየቶች፣ እይታዎችና ትንታኔዎችን ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። በየዕለቱ እንግዲህ የምርጥ ሚዲያ ቤተሰቦች ቁጥራቸው እየጨመረ ይገኛል። አዲስ የሆናችሁ እንግዲህ ምርጥ ሚዲያን subscribe በማድረግ አብራችሁን ለመዝለቅና በየዕለቱ የማያመልጧችሁን አዳዲስ ጉዳዮችን ለማግኘት subscribe ማድረግ ትችላላችሁ። ለዛሬ እንግዲህ አቶ ለማ መገርሳ በህወሓት የማስፈራሪያ አጣብቂኝ ውስጥ በሚል ርዕስ የተጻፈ ጽሑፍ ወደ እናንተ እናደርሳለን። ከለውጡ ሹፌሮች መካከል አንዱ የሆኑት አቶ ለማ መገርሳ የሽግግሩ ጊዜ ጠቅላይ ሚኒስትር እንዲሆኑ ጃዋር መሐመድ አጥብቆ ሲከራከር ነበር። አቶ ለማ የፌዴራል ፓርላማ ተወካይ ባለመሆናቸው እርሳቸውን ጠቅላይ ሚኒስትር እንዳይሆኑ የሚከለክላቸው መሆኑ የታወቀ ቢሆንም፣ በወቅቱ ግን ጃዋር ከጓደኞቹ እነ ሕዝቅኤል ጋቢሳ ጋር በመሆን ኢህአዴግ አዲስ መመሪያ ወይም ሕግ አውጥቶም ቢሆን አቶ ለማ ጠቅላይ ሚኒስትር ሊያደርጋቸው ይገባል በማለት ሀሳብና መመሪያ ቢጤም ሲሰጥ ነበር። ጀዋር ያለውና ያሰበው ሳይሆን አቶ ለማ በለውጡ ሙቀት ውስጥ ባሉበት ወቅት እኔና አብይን ሞት ብቻ ነው የሚለየን በማለት የድርጅት ሊቀመንበርነታቸውን ለዶክተር አብይ አሳልፈው በመስጠት አብይ አህመድ ጠቅላይ ሚኒስትር እንዲሆን የበኩላቸውንና ድርጅታዊ ኃላፊነቶቻቸውን ከባልደረቦቻቸው ጋር ሆነው እውን አደረጉ። የሆሮ ጉድሩ ተወላጅ የሆኑት አቶ ለማ በዚህ ተግባራቸውና ከለውጡ መፈንዳት ጀምሮ ለሕዝብ ባቀረቡት ዲስኩር የተወደዱትን ያህል ከህወሓት አፍቃሪዎችና ጭፍራዎች ዘንድ ግን ተቃውሞ በስፋት ይሰነዘርባቸው የጀመረው ወዲያው ነበር። በተለይም በኦሮሚያ የደህንነት ቢሮ ስልጣናቸው ወቅት የሰሩትን በመጥቀስ ስለ አዲስ አበባ የህዝብ አሰፋፈር ወይም ዴሞግራፊ የተናገሩት ቅጂ አደባባይ ከወጣ በኋላ ተቃውሞ እየከበባቸው የመጣው አቶ ለማ በዛው ቅጽበት ከጃዋር መሐመድ ጋር በየዕለቱ እንደሚገናኙና አብረው እንደሚሰሩ ከየአቅጣጫው መረጃዎች ይሰራጩ ጀመር። በዚያው መጠን ከዶክተር አብይ ጋር ልዩነት እንደፈጠሩ በተደጋጋሚ በተለያዩ የሚዲያ ማሰራጫዎችና ማህበራዊ ገጾች ተዘገበ። በዲያስፖራ የሚገኙትና ራሳቸውን ተንታኝ አድርገው የሰየሙ ዜናውን ዞሩበት። ከኦሮሚያ ርዕሰ መስተዳድርነታቸው ተነስተው ወደ መከላከያ ሚኒስተርነት የመዛወራቸው ሚስጥርም ይኸው የልዩነቱ ነጸብራቅ እንደሆነ ትርጉምና ትንታኔ እየቀረበበት ከሚዲያ ወደ ሚዲያ ተራባ። በመጨረሻም ራሳቸው አቶ ለማ በቪኦኤ ቀርበው ልዩነት እንዳላቸውና እንደመር እያሉ ሲፎክሩበት ከነበረው ሀሳብ ጋር መጣላታቸውን ይፋ አደረጉ። በተለይም የብልጽግናን መመስረት የኢህአዴግ እህት ድርጅቶችና አጋር ድርጅቶች ውህደት እንደማይቀበሉ ሲናገሩ ተቃውሟቸውን በሚያሳምን መንገድ ባለማስረዳታቸው ህዝብ ደነገጠ። መሰረታዊ ምክንያታቸው ምን ይሆን ሲል በማህበራዊ ሚዲያ ክርክርና መላምት ማስቀመጥ ጀመረ። የለውጡ ተጻራሪዎችና ጭፍን ነቃፊዎች በተለይም የትግራይ ህዝብ ነፃ አውጪ ግንባር በፓርቲ ደረጃ እንዲሁም ደጋፊ የማህበራዊ ገጽ ጭፍሮቹ የአቶ ለማን ቃለ ምልልስ አጯጯሁት ብለን ነበር ሲሉ የለውጡ ሀዲድ እንደተሰበረ፣ ባቡሩ አቅጣጫው እንደሳተ አወጁ። የጎልጉል የአዲስ አበባ ዘጋቢ ከዘውትር ታማኝ ምንጮቹ ባገኘው መረጃ አቶ ለማ እዚህ ችግር ውስጥ የወደቁት ፈልገውና ወደው እንዲሁም የለውጡ የትግል አጋሮቻቸውን ለማስቀየም አስበው ሳይሆን ከፌዴራሉ የመረጃና የደህንነት ኤጀንሲ ወይም ደህንነት መስሪያ ቤት ጋር በጥምረት በሚሰራው የኦሮሚያ የስለላ መዋቅር ውስጥ በከፋ ሁኔታ ተነክረው ስለነበር ነው። ማበስበስ በሚባለው በህወሓት ስልት ውስጥ በኦሮሞ ተወላጅ የኦነግ ታጋዮች ደጋፊዎችና ተቃዋሚዎች ላይ ሲያከናውኑት የነበረው የስለላ ሪፖርት ሪከርዶች ህወሓት እጅ አሉ። ህወሓት በክልሉ መሪ ሳይቀር ሚስጥር እናወጣለን በሚል የሚሰነዘሩት ዛቻ በአብዛኛው በአቶ ለማ ላይ ያነጣጠረ መሆኑን የጎልጉል ዘጋቢ ለህወሓት ቅርብ የሆኑ ክፍሎችን ጠቅሶ ዘግቦታል። ይህ የህወሓት ዛቻ በዶክተር አብይ ላይ ቢሆን ኖሮ መዛትም አያስፈልጋቸውም ነበር። ውሸት ፈጥሮ በሚያናፍሰው የዲጂታል ወያኔ መስተጋብራቸው ያለ ገደብ ያራግቡት ነበር። ከወራት በፊት አቶ ለማ የኦሮሞ ተወላጆችን ሲያሳድድ የነበረ ዋናው ወንጀለኛ ነው ሲል የህወሓት ደጋፊና ፕሮፓጋንዲስት የሆነው ዳንኤል ብርሃነ ጌታቸው አሰፋ ላይ የሚቀርበውን የነፍሰ በላነት ውንጀላ ለመከላከል ባቀረበው ጽሑፍ ላይ መጥቀሱ የሚዘነጋ አይደለም። ከዚህም በኋላ የብልጽግና ፓርቲ መቋቋሙን ተከትሎ ይኸው ሚስጥር ይፋ እናደርጋለን የሚለው ጉዳይ በስፋት ሲናፈስ የከረመውም ያለ ምክንያት አልነበረም። በዚሁ ምክንያት አቶ ለማ ከኦሮሞ ሕዝብ ሊነጥላቸው የሚችለው ይህ ሚስጥር እንዳይወጣ ኦዲፒን ወይም ደግሞ ብልጽግና ፓርቲን እንዲለዩና ህወሓት ጠፍጥፎ እየሰራቸው ካሉት የፌዴራል ኃይሎች ጋር እንዲዋሃዱ አማራጭ እንደቀረበላቸው ነው ለህወሓት ቅርብ የሆኑት ለጎልጉል መረጃ የሰጡት። ህወሓት ከፌዴራል ኃይሎች ጋር በማበር ዳግም መንግስት ለመሆን እንደሚሰራ በግልጽ ማሳወቁና አቶ ለማም ፓርቲያቸውን ጥለው ወደ ፌዴራል ኃይሎች የመንደርደራቸው ዜና ሌላ ምክንያት እንደሌለው የጎልጉል ዘጋቢ ካሰባሰባቸው መረጃዎች ለመረዳት ተችሏል። አቶ ለማ መገርሳ ብልጽግናን መቃወምና መደመርን በማጣጣል የተናገሩትን ቃለ ምልልስ አንዱ የመጫወቻ ካርዴ ነው በሚል ገልጾት የነበረው ጀዋር ረቡዕ ዕለት ለኤልቲቪ ባልደረባ ጋር ባደረገው ጭውውት መሳይ ቃለ መጠየቅ በመጪው ምርጫ አቶ ለማን አካተው ወደ ውድድር እንደሚገቡ በገደምዳሜና በሳቅ ማረጋገጡን ማስታወስ ልብ ይለዋል። ጀዋር ለጊዜው መናገር ያልፈለገው የፓርቲዎች ጥምረት እንደሚኖርም ጠቁሟል። ህወሓትም በጌታቸው ረዳ አማካኝነት ጀዋር ከተቀላቀለው ኦፌኮ ጋር ህወሓት ግንባር የመፍጠር ስራ እየሰራ መሆኑን የበቀለ ገርባን ስም በመጥራት ማረጋገጡ የሚታወስ ነው። ይህ ሁሉ ትስስርና ቅንነት የጎደለው በሴራ የተሸበሸበ ስልጣን ወይም ሞት በማለት በጭፍን የሚመራው ፖለቲካ 5000 ሰው የተገበረበት ህወሓትን የማስወገድ ትግል ወዴት ይወስደዋል ወይም ወዴት ይመልሰዋል የሚለው ጥያቄ በበርካቶች ዘንድ እየቀረበ ያለና በቀጣይም ሊመለስ የሚገባው ነው ሲል በጎልጉል እንደዚሁ የተጻፈው ጽሁፍ ይገልጻል ማለት ነው። ይህ ጽሁፍ እንግዲህ በዋናነት አቶ ለማ መገርሳ የዶክተር አብይን አካሄድ በተለይም የብልጽግናውን አካሄድ እንደዚሁም የኢህአዴግ ድርጅቶች ፈርሶ መዋሃድ የተቃወሙት በዋናነት በህወሓት አማካኝነት ሚስጥር ይወጣቦታል ስለተባሉ፣ ከዛ በተጨማሪም በደህንነት መስሪያ ቤት መዋቅር ውስጥ በነበሩበት ወቅት በተለይም ደግሞ በኦሮሚያ የደህንነት ክፍል በነበሩበት ወቅት የሰሯቸውን ወንጀሎች ወይም ደግሞ የተለያዩ ጉዳዮች በህወሓት እጅ ስለሚገኙ ህወሓትን በተደጋጋሚ በመግለጫዎቹ ላይ እንደሚገልጸው እነዚህ አይነት ነገሮች የሚነሱ ከሆነ ብዙ መረጃዎች አወጣለሁ፣ ሚስጥር አወጣለሁ የሚለው በቀጥታ አቶ ለማ መገርሳን ለማለት ያህል ነው ሲል ጽሁፉ አጠናቋል ማለት ነው። እንደምናስታውሰው እንግዲህ አቶ ለማን በተመለከተ በዋናነት በምርጥ ሚዲያ በኩል ከዚህ ቀደም ከየት ተነስተው የት ደረሱ የሚለውን ለእናንተ ለማስቃኘት መሞከራችን ይታወሳል። አስቀድመው እንግዲህ በተለይም ከኦሮሚያ ክልል ጋር በተገናኘ እዛ አካባቢ የሚርመሰመሱ የተለያዩ የኦነግ ወታደሮችን ወይም ደግሞ የኦነግ ሰላዮችን በተመለከተ መረጃ ያቀብሉ እንደነበረ፣ ከዛ በኋላም እንደዚሁ የእድገት ደረጃ እንዳገኙና በተለይም በዶክተር ወርቅነህ ገበየሁ አማካኝነት የብዙ የስልጣን ደረጃዎችን አልፎ እዚህ ቦታ ላይ እንደደረሱ መግለጻችን ይታወሳል። አሁን እንግዲህ በጎልጉል በተጻፈው ጽሁፍ አቶ ለማ መገርሳ በህወሓት የማስፈራሪያ አጣብቂኝ ውስጥ በሚለው እና ለእናንተ ባደረስነው ጽሁፍ መሰረት ከሆነ እንግዲህ አቶ ለማ በህወሓት ተሸብበው ይገኛሉ። በተለይም ደግሞ ሚስጥራቸው በህወሓት እጅ ስለሚገኝ በዛ ተሸብበው የፌዴራሊስቱን አንጃ ለመቀላቀል ዳር ላይ መድረሳቸውን በሚያሳይ መልኩ ጽሁፉ እንግዲህ ቀርቧል። ጽሁፉ የጎልጉሉን እንጂ የምርጥ ሚዲያን አቋም አይወክልም። ለማንኛውም ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን፣ እይታና ትንታኔዎችን ወደ እናንተ ማድረሱን ይቀጥላል። ከዕለት ዕለት እንግዲህ የምርጥ ሚዲያ ቤተሰቦች እየበዙና ቁጥራቸውም ከፍ እያለ ይገኛል። ስለዚህም አዲስ የሆናችሁ የምርጥ ሚዲያ ቤተሰብ በመሆን በየዕለቱ የማያመልጧችሁ አዳዲስ ጉዳዮችን ከተለያየ ዘርፍ ማግኘት ትችላላችሁ። አሁንም ምርጥ ሚዲያ ይቀጥላል።